ይህም ንጉሥ የሆነ ቀን በጠና ይታመምና እንደሚሞት ይነገረዋል። ሚስቴ ሆይ፣ እኔ ስሞት ከኔ ጋር ትቀበሪ ብሎ ይጠይቃታል። እስኪ ዛሬ ደግሞ በጣም ስላስገረመኝ የሆነ ንጉሥ ታሪክ ላጫውታችሁ። ከዕለታት አንድ ቀን አራት ሚስቶች የነበሩት አንድ ንጉሥ ነበረ። ይህም ንጉሥ የሆነ ቀን በጠና ይታመምና እንደሚሞት ይነገረዋል። ታዲያ ንጉሱ ብቻውን መቀበር ስለሚፈራ ወደ አራተኛ ሚስቱ ይሄዳል። አራተኛ ሚስቱ በጣም የሚወዳትና የሚንከባከባት ሚስቱ ነበረች። ወደ እሷ የሚሄድና ሚስቴ ሆይ፣ እኔ በጣም እንደምወድሽና እንደምንከባከብሽ ታውቂያለሽ። እኔ ስሞት ከኔ ጋር ትቀበሪ ብሎ ይጠይቃታል። ሚስትየውም ታየውና ገላምጣው ጥላው ትሄዳለች። ንጉሱም በጣም በማዘን ወደ ሶስተኛው ሚስቱ ይሄዳል። ሶስተኛ ሚስቱ በጣም የሚኮራባትና ሌሎች ነገስታትን እያሳየ የሚያስቀናናበት ሚስቱ ነበረች። ከዛ ሶስተኛ ሚስቱንም ሚስቴ ሆይ፣ ምን ያህል እንደምኮራብሽ ታውቂያለሽ፣ እኔ ስሞት ከኔ ጋር ትቀበሪ ብሎ ይጠይቃታል። ሶስተኛ ሚስቱም ኧረ እባክህ ትቀልዳለህ፣ እንደውም አንተ ስትሞት ሌላ ንጉስ ፈልጌ ያገባለሁ ብላ ትመልስለታለች። እሱ የበለጠ ያዝና ወደ ሁለተኛ ሚስቱ ይሄዳል። ሁለተኛ ሚስቱ እሱን በጣም የምትወደውና በጣም የምትንከባከበው እንዲሁም ደግሞ በተቸገረ ጊዜ የምትረዳውና የምታማክረው ሚስቱ ነበረች። ወደ እሷም ይሄድና ሚስቴ ሆይ፣ እኔ ስሞት ከኔ ጋር ትቀበሪም ብሎ ይጠይቃታል። ታዲያ ሚስትየው ምን ብላ ትመልስለታለች? ታውቃለህ ምን ያህል እንደምወድና እንደማከብር፣ ነገር ግን አንተ ስትሞት ያንተን የሀዘን ስነስርዓትና የቀብር ስነስርዓቱን ከማሰናዳት ውጭ ሌላ ምንም ልረዳ አልችልም ብላ ትመልስለታለች። የዚህን ጊዜ ንጉሱ በሀዘን ትክዝ ብሎ ሳለ እኔ ካንተ ጋር እቀበራለሁ የሚል ድምፅ ይሰማል። ዞር ብሎ ሲያይ ለካ የመጀመሪያ ሚስቱ ነበረች። የመጀመሪያ ሚስቱ ከነ መፈጠሯ የረሳት እንዲሁም ደግሞ ያልተንከባከባት ከነ ጭራሹ የረሳት ሚስቱ ነበረች እና ተጎሳቁላ ከስታ ሲያያት እያዘነ እኔ ግን እንደዚህ ዘንግቼሽ እንደዚህ ችላ ብዬሽ አንቺ ግን ከኔ ጋር ለመቀበር ፈቃደኛ ነሽ ብሎ ይጠይቃታል። የመጀመሪያ ሚስቱም አዎ ብላ ትመልስለታለች። ይሄ ታሪክ የንጉስ ታሪክ አይደለም። ይሄ ታሪክ የሁላችንም ታሪክ ነው። ሁላችንም አራት ሚስቶች አለን። አራተኛው ሚስታችን ሰውነታችን ሲሆን ሁላችንም በተቻለ መጠን እንንከባከባታለን፣ እናሰማምራታለን። ነገር ግን ስንሞት ከኛ ጋር ቀብር አገባ። ሶስተኛው ሚስታችን ደግሞ ሀብታችን ነው። እንኮራበታለን፣ ሌሎች ሰዎች እናስቀናናበታለን። ነገር ግን እኛ ስንሞት ወደ ሌላ ሰዎች ትከፋፈላለች እንጂ ከኛ ጋር አትቀበርም። ሁለተኛው ሚስታችን ዘመድ አዝማዶቻችንና ቤተሰቦቻችን ናቸው። ይወዱናል፣ ያከብሩናል፣ እንዲሁም ደግሞ ይንከባከቡናል። ነገር ግን እኛ ስንሞት የእኛን ሀዘን እንዲሁም ደግሞ ቀብር ከማሰናዳት ውጭ ሌላ ምንም አይፈይዱንም። የመጀመሪያው ሚስታችን ግን ነፍሳችን ነች። ከተወለድንበት ጊዜ ጀምራ አብራን የኖረች ነገር ግን እኛ የዘነጋናት እንዲሁም ደግሞ የማንንከባከባት ግን አብራን ቀብር የምትገባ ነፍሳችን። መልካም ቀን።